ሰላም ውድ ቤተሰቦች እንዴት አላችሁ? ደህና ናችሁ ወይ? እንግዲህ ለቤት አዲስ የሆናችሁ እንደተለመደው like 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 share እያረጋችሁ sub እያረጋችሁ ለዚህ ቤት አዲስ የሆናችሁ ማለት ነው sub ዋን እንዳትረሱ፣ ስትገቡ ጠቅ እያረጋችሁ ማለት ነው። ነባሮቹ ደግሞ ያው እንደተለመደው like እና share ኣችሁን ማበረታታችሁን አትርሱ እላችኋለሁኝ። ዛሬ እንግዲህ በቤዚና በሀይሚ ነው የመጣሁት። እንግዲህ ተገናኝተዋል። እዚህ ጋር እንደምታዋቸው ፍቅራቸውን እየገለጡ ነው ማለት ነው። ተገናኝተዋል ማለት ነው። እንግዲህ ሀይሚዬ ተመችተሽኛል እያለቻት ነው። ሁለቱም እየተሞጋገሱ ነው። ወይ ጉድ! መሞጋገስ እንግዲህ ያለ ነው እና በጣም ደስ የምትይነሽ እየተባባሉ ነው። እንግዲህ ማን እንደሚበልጥ እናያለን ማለት ነው። እና ያው ተገናኝተዋል ማለት ነው። እንግዲህ ኤፍሬም በጣም ነው የተደሰተው ማለት ነው። እንግዲህ ጓድ ፍቅረኛውንና እህቱን ስላገናኘ ማለት ነው በጣም ተደስቷል። እንግዲህ እንደዚህ በአማረ ቦታ በደስ በሚል ቦታ፣ ይሄ ቦታ የት አካባቢ ነው? በእናታችሁ እኔ እንጃ የት አካባቢ እንደሆነ አላውቀውም። ስሄድ እነግራችኋለሁ ማለት ነው። አካባቢውን እነግራችኋለሁ። እኔ እስከ አካባቢው ነው ስሙን እየጠራው የማስተዋወቃችሁ ማለት ነው። እግዚአብሔር ተፈቀደ እስከ አካባቢው ነው የምነግራችሁ ማለት ነው። ማለት ያው በብዛት አዲስ አበባን አላውቀውም ማለት አልችልም፣ አውቀዋለሁ ማለት ባልወለድበትም አድጌበታለሁ ማለት ነው። ቀላል አይደለም። እያደግኩ አድጌበታለሁ። በ9 ዓመቴ ነው እንግዲህ ከክፍለ ሀገር የመጣሁትና በጣም ነው በቃ እና አውቀዋለሁኝ ቦታውን። ግን ይሄ ያው አዳዲስ ስለሆኑ ይጠፋባችኋል እንጂ አሁን ከፒያሳ እስከ ምናምን እስከ እንትን ድረስ አሳያችኋለሁ ማለት ነው፣ እየዞርኩ ማለት ነው የማውቃቸውንና በጣም ነው ደስ የሚለው ማለት ነው። ሀገራችን ሰላም ቢሆን ሰላሙን ያንጣልን። የሰው ልጅ ሰላም ሲሆን ነው። እዚህ ጋር እኛ እንትን የምንለውን ብቻ አይደለም፣ እዛ ጋር ወገኖቻችን የሚሰቃዩት ስቃይ አይደለም። እውነቴን ነው የምላችሁ። እኛ አሁን ሚዲያ ላይ ወጥተን የምንለውና እዛ ጋር የሚወራው አንድ አይደለም። በጣም ነው በጣም ከባድ ነው። እና ሰላም ይሁን ለሀገራችን። ያማሸነፈ ያማሸነፈ ለህዝባችን ማንም የጠቀመ የለም። አሁን እየተጎዳ ነው ያለው ህዝባችን ማለት ነው። እኛ አሁን የሚዲያውን እየያዝን ነው እንጂ ውስጡን ለቄስ ተብሏል። ውስጡን ለቄስ እና ሀገራችንን ሰላም ያደርግልን። ዋናው ሀገራችን ሰላም ስትሆን ነው ሁላችንም ተደስተን እና እንደዚህ ተዝናንተን የምንገባው ማለት ነው። እኛ አሁን እዚች አዲስ አበባ ብቻ እንትን ስለሆነች ቪዲዮ ስለተነሳ ሰው እንደዚህ ቪዲዮ ስላየን ብቻ ኢትዮጵያ ሰላም ነች ብለን ማውራት አንችልም ማለት ነው። እና ሀገራችንን ሰላም ያደርግልን። ውስጡን ውስጡን ለቄስ ብሏል። እንግዲህ ሁሉንም ኢትዮጵያ ሳገባ እነግራችኋለሁ። ውስጡን ለቄስ ነው። እና ውዶችዬ በጣም ደስ በሚል ሁኔታ እንግዲህ ሀይሚና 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 ቤዚ ተገናኝተው ተደስተው እያሳለፉ ነው። አሪፍ ጊዜ ማለት ነው። አሪፍ ጊዜ። ኧረ እኛንም እንደው እኛንም በዚህ ጋር ከስደት ምልስ አድርጎ እንደዚህ አሪፍ ጊዜ የምናሳልፍበት ቀን ይምጣልን እያላችሁ አሜን በሉ፣ አሜን በሉ። የራሳችን ቅመሞች የማዳም ቅመሞች እያሉ ቪዲዮ ከሚሰራብን ያውጣን። እኛ ራሳችን ቅመሞች ነን ብለን ራሳችን ለመስራት ያብቃን ማለት ነው። ሁላችንም ሀገራችን ገብተን ሀገራችንን ሰላም አድርጎ ሁላችንም በአንድ ሆነን የምንሰራበትና ሀገራችን እንደ ማንኛውም ሰው የምንኖርበት አገር ትሆንልን እያላችሁ አሜን በሉ። እናንተ እውነቴን ነው የምላችሁ። እና አንዳንዴ እንደዚህ ስናይ በቃ እንደዚህ ለብሰው ቪዲዮ ሲሰሩ ምናምን ስናይ እንቀናለን። ግን እኛም ሰላም ትሆን እዚህ የበለጠ መስራት እንችላለን። እዚህ የበለጠ እኛም እኮ ሀገራችን ገብተን መስራት እንችላለን ብዙ ነገሮች። እና እህቶቼ የራሳችንን እንሆን፣ እየሰውን እንትን ሳንሆን። እኔ አሁን ስለ እነሱ የምፈተፍተው ስለ እነሱ የማውለው የምሰራበት ቦታና አይመቻችልኝ ብሎ ነው እንጂ እኔ ስለማንም አልሰራ። ሀገር የተገባው ስራ ራሴ ብቻ ነው የምሰራው።
ማለት ራሴ የምሰራቸውን ስራዎች እሰራለሁ እንጂ እኔ ስለማንም ሳቦካም ስቦካም አልውልም። ግን አንዳንዴ ደስ ይላችኋል እንደዚህ ፍቅር ሰላም ሲሆን አገር ማለት አገር ላይ ሰላም ሆኖ እንደዚህ ስትሰሩ ምናምን ተዝናንታችሁ ከጓደኞቻችሁ ጋር ከቤተሰቦቻችሁ ጋር፣ አረ እንደው ፈጣሪ ሀገራችንን ሰላም ሆኖ ሁላችንንም ስብስብ አድርጎ ከስደት ንቅል አድርጎ ስደት የሚባል ስደት ስደተኞች ሳንባል ስደተኛ ተቀባይ ያደርገን። እውነቴን ነው የምላችሁ፣ እኛ ስደተኞች ሳንባል ስደተኛ ተቀባይ ያደርጋት ኢትዮጵያ። እንዴ እስከ መቼ ነው ተሰደን? እስከ መቼ ነው አሁንም መሰደድ፣ አሁንም መሰደድ? እና እህቶች እውነቴን ነው የምላችሁ የራሳችን ኑሮ እንኖር። አንዳንዴ ሳስበው እኔ ለምን እኔ የምሰራው እያጣሁ ነው እንጂ እኔ ስለማንም ማውራት አልፈልግም። እግዚአብሔር ነው የምላችሁ። ማለት በራሴ መስራት ነው የምፈልገው። ማለት በራሴ ልሰራ ነው እንጂ በፊት እኮ አልወድም ነበረ። እኔ እንደውም ስለ ሰው ለምን ታወራላችሁ ብዬ የምከላከል ልጅ ነበርኩ። ግን አሁን ሳየው የምሰራው ሳጣ ምን አስጨነቀኝ ብዬ መስታወት ጀመርኩላችኋለሁኝ። በራሳችን የምንሰራበት በራሳችን የምንኮራበት ቻናል ቢሆንልን ደስ ይለኛል። እኔ በራሴ ሰርቼ የምኮራበት ቻናል ቢሆን ደስ ይለኛል። እንደውም እኔ እንጃ እንደ ኢትዮጵያ ተገባሁኝ እኔ ስለማንም የምፈተፍት አይመስለኝም። ማለት በዛ ላይ ደግሞ ጊዜ አታገኙም። እንኳን የሰው ቪዲዮ ፈትፍታችሁ ልትሰሩ ቀርቶ በኢትዮጵያ ኔትወርክ ለራሳችሁም ያው የማዳም ኔትወርክ ስለሆነ ነው ፈትፍተሽ የምትሰሪው አዳምጠሽ አይተሽ እንጂ ጊዜ የለሽም ማለት ነው። ስለዚህ አገራችን ሁሉ ነገር ተስተካክሎልን ሁላችንም አገራችን ለመስራት ያብቃል። እንደዚህ ተዝናንተን እንደዚህ በፍቅር እንደዚህ በአንድነት ሁላችንም አንቺ ከሌንሽ አንቺ ከሌንሽ ሳንባባል አገራችንን ሰላም አድርጎልን ፍቅር አንድነት ሰጥቶልን ሁላችንም ተባብረን እኛ ኢትዮጵያውያኖች መተባበር እንችላለን፣ ተባብረን መስራት እንችላለን እላችኋለሁ። እንግዲህ እነ እንደተሰባሰቡት እንትኖቹ ቡታጅራዎች እኛም ዩቲዩበሮች ስደት ስደት የነበርነው ተሰባስበን በአንድ እንሰራለን ብዬ ተስፋ አደርጋለሁ እህቶቼ። እና እንግዲህ ሀይሚና ያው ስለሌላ ነገር ገባሁባችሁ። ስለ ሀይሚና ያው እንትን ስለሚለኝ ነው ስለ ሀይሚና ስለ ቤዚ መጥቼ ማለት ነው። ዛሬ እንግዲህ እየተዝናኑ ነው፣ እየተዝናኑ ነው፣ እየበሉ እየጠጡ ብሏል። እንትና እየበሉ እየጠጡ ምንድን ነው ዝም ተብሏል። እንግዲህ ያው እንግዲህ እኔ እኮ የሚገርመኝ ዘንድ በአሁኑ ጊዜ እኮ እንትን ላይ ቪዲዮ ላይ የማየው ሁሉ ፓስታ በእንጀራ፣ ፓስታ በፍልፍል፣ ፍልፍል ፓስታ ምንድን ነው ዳቦ ምንድን ነው? ኢትዮጵያ እንደዚህ ሆነ እንዲህ ምግቡ ጉድ እኮ ነው ዘንድሮ። እኔ ሽሮ ተሆነ ሽሮ ብቻ ነው መብላት የምፈልገው። እኔ እንደዚህ አይነት እንትን መብላት አልፈልግም። በነገራችን ላይ እንደዚህ ተሎ መስመስ ያለ ምግብ አልወድም። እና እነሱ አሁን ሳይ ፓስታ አለ፣ ዳቦ አለ፣ ፍልፍል አለ። ለምሳ ፍልፍል፣ ዳቦ፣ ፓስታ ምን ይሰራል? ፍልፍል ኮስተር ያለ ሽሮ ሽሮ ደክ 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 እያለች እሷን መብላት ነው እንጂ ይህንን ትልምስምስ ያለ ምግብ ምን ይሰራላችኋል እንዴ? ጉድፈላ። ይሄ ምንድን ነው የሚባለው? ምን ነበር የሚባለው? በእናታችሁ ይሄ ምግብ ምንድን ነው? ሽፉንፉን ነው የሚባለው። እና ውዶችዬ እንግዲህ እየተዝናኑ እየበሉ እየጠጡ ነው። እንግዲህ ሀይሚዬም እየተዝናናች ነው በደንብ እንግዲህ አዲስ አበባን እየጎበኘቻት ነው ማለት ነው። እየጎበኘቻት ነው። ዛሬ እንግዲህ ኢፍሬም አስጎብኝቷታል። ነገ ደግሞ ዛሬ ደግሞ እንግዲህ ትናንት ኢፍሬም አስጎብኝቷታል። ዛሬ ደግሞ አብሮች እንግዲህ ተራ በተራ ከዛ ደግሞ ብሩኬ ጋር ትገናኛለች። ያው ብሩኬ ጋር መገናኘታቸው አይቀርም ማለት ነው። ይገናኛሉ ይገናኛሉ። እንደሚገናኙም ተስፋ እናደርጋለን ማለት ነው። እንደሚገናኙም ተስፋ እናደርጋለን። መጣለኔ ብሎ ትላለች እሷ ደግሞ ግጥም እንግዲህ እንትላ ነበረ የገጠመው የዘፈነው መጣች ለኔ ብላ፣ እሷ ደግሞ መጣ ለኔ ብሎ ሻንጣውን ጠቅልሎ እያለች ተስፋንለት ማለት ነው። አይመስላችሁም? ይመስለኛል። እኔ ለማልክ ብሎ ነው መጣኋለ እንጂ እሱ እንኳን ቀድማ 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 ቪዲዮ ስለሰራች ልሄድ ነው አዲስ አበባ ብላ ከዛ ተገጣጠመለት ማለት ነው። ማልክም ሰላ ልሄድ ነው ብሎ ከዛ እነሱ ተሄዱ እኔ ምን እንትን እላለሁ ብሎ እስካሁን እንኳን የሀይሚን ስም አላነሳም እኮ። ኧረ ተው፣ ኧረ ተው ብሩኬ ተው፣ ሀይሚን መጣች ምናምን እንኳን ብለህ አላነሳም እኮ ስሟን። ምን ሆነህ ነው? መቼም እንደው አትቀልዱ። ሁለታቸውም ፎንቃ ገብቶላችኋል። እና እሱ እንኳን እሷ ስለመጣች ነው የመጣኸው እንጂ እሷ ብትኖር ኖሮ ይኸው ሩጠህ እኮ ነው በፊት መተሳለ ሩጠህ ነው የሄድከው አይደል? ሩጠህ እንኳን እናትህን አላየህም። እሷን ለማየት ነው እየሮጥክ የሄድከው። ስለዚህ ብሩኬ እውነት እውነቱን እንነጋገር፣ ማንን ብለህ ነው የመጣኸው? እስቲ ተናገር። እስቲ comment ላይ አንብብና መልስ። ማንን ብለህ ነው የመጣኸው? እሺ ሀይሚን ብለህ አይደል የመጣኸው? ኧረ ተው ብሩኬ ተው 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 ተው። እንግዲህ እናቴ ቃል አስገብታኛለች ብልሃል። ያው እናቴ ደግሞ ቃል ያስገባችው ሀይሚዬን ይዘሃና ነው ያለችው። እኛ እናውቃለን። ይሄና እላችኋለሁ። እንግዲህ ዛሬ ተገናኝተዋል። ዛሬ ሀይሚና ቤዚ እንግዲህ እየተንሸራሸሩ ነው። በማን ግብዣ? በኤፍሬም ግብዣ ማለት ነው። በኤፍሬም ግብዣ እየተንሸራሸሩ ነው። ግን እናንተ በአዲስ አበባ ስላለ እንዴ ምነው ተሰበሰባችሁ? ምን ሆናችሁ ነው እናንተ? ሰው እየተፈናቀረ እናንተ ትመጣላችሁ እንዴ? ጉድ እኮ ነው ዘንድሮ። እኔ ኧረ እኔም በቃ እስቲ ስራ ካለ ለእኔም ፈልጉልኝ እናቴ። እኔም እኮ አሁን መጥቼ መስራት እፈልጋለሁ። እኔ መቀመጥ አልፈልግም። ሆ ጉድ እኮ ነው ዘንድሮ። ሆ ሄዶ መዘፍዘፍ የለም፣ ያሉትን ያለኝን መብራት የለም። እኔ መጥቼ መስራት ነው የምፈልገው። ስለዚህ ለእኔም ፈልጋችሁ ጠብቁኝ ማለት ነው ስራ እላችኋለሁኝ። እንግዲህ ስራ የሰማችሁ ኢትዮጵያ ውስጥ ያላችሁ ለእኔም ፈልጉልኝ። እኔ መቀመጥ አልፈልግም፣ መስራት ነው የምፈልገው እናቴ። ኦ ጉድ ተዘፍዝፌ ደግሞ እኔ በፊት እኮ ፍቃድ ነው የምሄደው፣ አሁን ለመጨረሻ ነው። እንደው እኔ ስደት የሚባል አላይም ብዬ ነው እንግዲህ ምሌ ነው የምሄደው። እንግዲህ እሱ አይታወቅም፣ ፈጣሪ ብቻ ነው የሚያውቀው የት እንደሚያኖረኝ የት እንደሚያስቀምጠኝ እኔ አይደለሁምና እኔ ስደት መረር ብሎኛል። እውነቴን ነው የምላችሁ ስደት የሚባል አይኔን እንኳን አላይ። እንደው ሻንጣ ተሸክሜ አልመጣም። ሻንጣ ተሸክሜ ወደ ሀገር ይገባለሁ እንጂ እንደው ሻንጣ ወደ ስደት ይዤ አልመጣም ደግሜ። ኡፍ ኧረ በስመ አብ ስደት። እና እንግዲህ ያው እናንተም ወደ አዲስ አበባ እየተሰደዳችሁ ነው፣ እኔም ወደ አዲስ አበባ ልሰደድ መጥቻለሁ ማለት ነው።